ሄኖክ፣ መፍቻውን አቀብለኝ። አዎ። ይኸውልህ፣ በርትተህ ተምረህ ወደፊት ልክ እንደኔ እናትን በሙያ ማገልገል አለብህ።
እኔ ባለሙያ መሆን አልፈልግም።
እና ምን መሆን ነው የምፈልገው?
እኔ ባለሀብት መሆን ነው የምፈልገው።
ባለሀብት ለመሆን እኮ ሙያ ያስፈልጋል። ሙያ ደግሞ የሚገኘው በትምህርት ነው። የእጅ ሙያ እኮ ቀላል ነገር እንዳይመስልህ። ለምሳሌ እኔ ያኔ ተግባረ ዕድ ስማር
ተግባረ ዕድ ስማር ሶስት ያመልክተ ሶስት አይደል እንዴ ጣሉክ?
ማን ነገረሽ?
እኔ ሂሩት ናት የነገረች።
አቤት ወሬ፣ አቤት ወሬ፣ አቤት ወሬ። ያው ለማንኛውም ይኸው የእጅ ሙያ ለመቅሰም ሶስቴ አመልክቼ ሶስቴ ቢጥሉኝም እኔ ግን እጅ አልሰጠሁም። ባለሀብት ከመሆን የእጅ ሙያተኛ ይሻላል ብዬ አንገቴን ደፍቼ ይኸው እዚህ ደረስኩ።
የት?
ይኸው የሂሩትን ስቶቭ እየጠገንኩ እገኛለሁ። ባይገርማችሁ ዛሬ ላይ አልቀበልም ያሉኝ ሰዎች እየተጸጸቱ ይገኛሉ። ይሄንን የመሰለ እውቀት ያለው ሰው ተቀብለን ባለማስተማራችን ሀገራችን በሱ ታገኝ የነበረውን ስንትና ስንት ሚሊዮን የውጭ ምንዛሪ አሳጣናት እያሉ እየተጸጸቱ ነው።
እነማ?
የተማሩቱ።
እኮ እነማን ናቸው? ጥራቸው።
አይ እንግዲህ ስቶቭ እንዲሰራ አልፈለጋችሁም፣ ጥዬ መሄድ እችላለሁ።
ሂሩት ይሄን ስቶቭ ሳትሰራ ወዴትም እንዳትሄድ ብልሃለች።
እኮ።
ደግሞ ኤሌክትሪኩ እንዳያነደ የፈታታሁን ጨርሰው።
አይዞሽ፣ ኤሌክትሪክ ባለሙያውን ያከብራል። ኤሌክትሪክ የሚይዘው የማይችለውን ሰው ነው። እ? ኤሌክትሪክ አሃ፣ እንዴት አየሽ ሙያዬን?
ስንጨርስ ብንመሰጋገን አይሻልም?
እንደ ኧረ ምንም ችግር የለም። እንደ ይሰራል፣ ይሰራል። ምንም ጣጣ የለውም።
እርግጠኛ ነህ?
ምን እርግጠኛ መሆን ያስፈልጋል? መሰካት ብቻ እኮ ነው። መሰካት።
እንዴ ሙሌ! ወይኔ ሙሉ ቀን ጨሰ። ሊሞት ነው እንዴ?
አንተ እስቲ አታሟርት።
አይኑ እየተስለመለመ ነው።
አንተ ሙሉ ቀን፣ ሙሉ ቀን፣ ሙሉ ቀን ተነስ።
ሙሉ ቀን፣ ሙሉ ቀን።
ማን መጣ? ማን በጫማ ጥፊ መታኝ? ሄኖክ፣ አንተን አለ በጫማ ጥፊ መታኝ?
ኧረ እኔ አይደለሁም።
አንቺ ነሽ አይደል የመታሽኝ?
እኔ አይደለሁም። ኤሌክትሪክ ነው የያዘክ።
ምን?
ኤሌክትሪክ ነው የያዘክ።
መብራት ጠፍቶ ኤሌክትሪክ ነው የያዘክ ትለኛለች እንዴ? እንኪ በይ መፍቻውን። የሆነ ሰውማ ወይ በጫማ ጥፊ ወይ በቃሪያ ጥፊ መቶኛል ብሎ ከመሬት ተነስቶማ እንደዚህ።
ምን እያረክ ነው?
ሶፋ ተሰብሮ ልጠግን አይደል እንዴ የመጣሁት?
አረ ስቶቭ ነው የተበላሸው።
የምን ስቶቭ?